ሰላም ሰላም፣ እንደምን አላችሁ የቻናላችን ቤተሰቦች፣ በያላችሁበት ሰላምታችን ይድረሳችሁ። በዛሬው ቪዲዮ ላይ ስለ አስገራሚው ለውዝ የጤና ጥቅሞች የምናቀርብላችሁ ይሆናል። ለውዝ እጅግ በጣም በርካታ የጤና ጥቅሞችን ይሰጠናል። ከዛም በተጨማሪ ሕይወታችን እስከ ማጣት ድረስ የሚያደርስ ከፍተኛ አደጋ አለው። በዚህ ቪዲዮ ላይ ስለ ጤና ጥቅሞቹ ቀድመን እናቀርባለን። በመጨረሻ ደግሞ አደጋ ሊያመጣ ስለሚችለው ነገር እንነግራችኋለን። በቅንነት ይህን ቪዲዮ ስትጀምሩት like አድርጉት። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። በዛሬው ቪዲዮአችን ላይ አስገራሚውን ለውዝ ሳይንስ ያረጋገጣቸውን አስገራሚ የጤና ጥቅሞች ወደ እናንተ እናቀርባለን። ለውዝ በቫይታሚን C እንዲሁም በሌሎች ማዕድናት እጅግ በጣም የበለጸገ ነው። ስለዚህ ለውዝን ስንመገብ በርካታ የጤና ጥቅሞችን እናገኛለን። ከዛ ውስጥ ከምናገኛቸው የጤና ጥቅሞች ውስጥ የመጀመሪያው ለውዝን አዘውትሮ የሚመገብ ሰው ጎጂውን የኮሌስትሮል አይነት መቀነስ ወይም የመቀነስ እድሉ እጅግ በጣም የበዛ ነው። ለውዝን አዘውትረን ስንመገብ የኮሌስትሮል መጠናችን እንዲቀንስ በከፍተኛ ሁኔታ ይረዳናል። ከዛም በተጨማሪ ለውዝ በደም ቅዳ ላይ ወይም ደም ቅዳና ደም መልስ እጢዎች ጤናቸው ተጠብቆ እንዲኖር በከፍተኛ ሁኔታ ስራ ይሰራል። ስለዚህ ለውዝ እጅግ በጣም ጠቃሚ ነው። ሌላኛው ወደ ለውዝ ጥቅም ከመግባታችን በፊት ለውዝ በማዕድናት የበለጸገ ነው። በፑርዱ ዩኒቨርሲቲ ተመራማሪዎች በተደረገው ጥናት 28 ግራም ለውዝ ወይም የለውዝ ቅቤ በየዕለቱ ከተመገብን ማግኒዚየም፣ ፋይበር፣ ሌሎችንም ቫይታሚኖች በከፍተኛ ሁኔታ እናገኛለን። እነዚህ ቫይታሚኖች ደግሞ የልብ በሽታን ለመከላከል በከፍተኛ ሁኔታ ጥቅም ላይ ይውላሉ ማለት ነው። ለውዝን አዘውትሮ የሚበላ ሰው በልብ በሽታ የመጠቃት እድሉ እጅግ በጣም የቀነሰ ነው። በዚህ ዩኒቨርሲቲ በተመሳሳይ ጊዜ በተደረገው ጥናት የለውዝ ሌላኛው ጠቀሜታን አንስቷል። ለውዝ ረሃብን ለማስታገስ እጅግ በጣም ጠቀሜታ ነው። በይበልጥ ምግብ የማይገኝበት ቦታ ላይ፣ በበረሃ ቦታዎች ላይ አንድ ሰው የረሃብ ስሜቱን ለማስታገስ ለውዝ ቢመገብ 2 ሰዓት ድረስ ምንም አይነት የረሃብ ስሜት እንዳይሰማው ያስታግስለታል። ስለዚህ ለውዝ መመገብ የረሃብ ስሜታችንን ያስታግስልናል። ሌላኛው ለውዝና ካንሰርን ስናነሳ ነው። በፍሎሪዳ ዩኒቨርሲቲ የተደረገው ጥናት ለውዝ በሽታ ወይም ለውዝን መመገብ ለካንሰር በሽታ የመጋለጥ እድላችንን በከፍተኛ ሁኔታ ይቀንሰዋል። ምክንያቱም በለውዝ ውስጥ ካንሰርን የሚከላከሉ ብዙ ንጥረ ነገሮችና ማዕድናት ስላሉ ነው። ከዛም በተጨማሪ የልብና የካንሰር በሽታዎች እንዳይከሰቱ የ free radical ን ለመከላከል ለውዝ በከፍተኛ ሁኔታ ጥቅም ላይ ይውላል። ሌላኛው ስኳር በሽታና በለውዝ ወይም የስኳር በሽታና ለውዝ። ለውዝ የኮሌስትሮልን መጠን ዝቅ በማድረግ ረገድ የተመሰከረለት ነው። ከዛም በተጨማሪ በ type 2 በተሰኘው የስኳር በሽታ የተጠቁ ህሙማን ለውዝን አዘውትረው በሚመገቡበት ሰዓት ላይ የኢንሱሊን መጠናቸውን መጨመር ወይም የኢንሱሊን መጠን መጨመርን የሚያጋጥም ስለሆነ ለውዝ ይህን ችግር ያረጋጋል። ስለዚህ አዘውትሮ ለውዝ የሚበላ ሰው ለስኳር ህመምተኞች በይበልጥ ደግሞ እጅግ በጣም ተመራጭ ነው። ሌላኛው መውለድን ያበረታታል። ለውዝ የሴቶችን ጤናማ ልጅ የመውለድ እድላቸውን በከፍተኛ ሁኔታ ያበረታታል። ሌሎች መድኃኒቶችን ሲጠቀሙ ጤናማ ልጅ እንዳይወለድ የማድረግ እድሉን ለውዝ 70% ይቀንሳል። ስለዚህ ለውዝን አዘውትሮ መብላት ለሴቶች ጤናማ ልጅ እንዲወልዱ በከፍተኛ ሁኔታ ጥቅም ላይ ይውላል። ሌላኛው የደም ስኳር መጠንን ያረጋጋል። ከሩብ ኩባያ ለውዝ ሰውነታችን የሚያስፈልገውን ማግኒዚየም 35% ያህሉን እናገኛለን። አንድ ሩብ ኩባያ ለውዝ ስንመገብ 35% የማግኒዚየም ውህድን እናገኛለን። ይህም ስብ እንዳይከማች ሰውነታችን ጥሩ አቋም እንዲኖረው በከፍተኛ ሁኔታ ይጠቅማል። ከዛም በተጨማሪ የደም ስኳር መጠንን ያስተካክላል ማለት ነው። ስለዚህ ለውዝን መመገብ እጅግ በጣም ጠቃሚ ነው። ሌላኛው ለውዝና የሐሞት ጠጠርን አብረን እናነሳለን። ለውዝ የሐሞት ጠጠርን ይከላከላል። ለውዝ የሐሞት ጠጠር እንዳይፈጠር ይከላከላል። እጅግ በጣም ጠቃሚ ነው። ይህም በጥናት ተረጋግጧል። 20 ዓመታት የተካሄደው ጥናቶች በሳምንት 20 ግራም ለውዝ የሚመገቡ ሰዎች ወይም አዘውትረው በሳምንት 20 ግራም ለውዝ የሚወስዱ ሰዎች የሐሞት ጠጠር በሰውነታቸው ውስጥ የመፈጠር እድል 25% ይቀንሳል ተብሏል። ይሄም በጥናት የተረጋገጠ ነው። ስለዚህ አንድ ሰው 25 ግራም ለውዝ በሳምንት የሚመገብ ከሆነ 25% በሐሞት ጠጠር የመጠቃት እድሉን ይቀንሳል ማለት ነው። ሌላኛው ድብርትን ይዋጋል። ብዙ ሰዎች በድብርት ውስጥ ካላችሁ ለውዝን ብትመገቡ እጅግ በጣም ከፍተኛ ጥቅም ይሰጣችኋል። ለውዝ ድብርትን ይዋጋል። ለውዝ በሚደብረን ሰዓት ላይ የ amino acid ጥሩ መገኛ ነው። Amino acid የተባለው አንጎልን ወይም የአንጎልን ኬሚካል እንዳይዋዥቅ ያደርጋል። ስለዚህ የስሜት መቀያየር፣ ድብርት፣ ምክንያቱ ያልታወቀ ድብርት የሚሰማን ከሆነ ለውዝን መመገብ ያነቃቃናል። እጅግ በጣም ጠቃሚ ነው። ስለዚህ ለውዝን ድብርት በሚሰማችሁ ሰዓት ላይ ተመገቡት። ሌላኛው የማስታወስ አቅምን ይጨምራል። በይበልጥ ነገሮችን የምትረሱ ሰዎች የማስታወስ አቅማችሁ የተቻለ እንዲሆን ለውዝ ነው። ለውዝ የማስታወስን አቅም የሚጨምር እጅግ በጣም ብዙ ነገሮችን በውስጡ ይዟል። የቫይታሚን ሲ ወይም ለአይምሯችን የተለመደ ተግባሩን በብቃት እንዲወጣ የማድረግ አቅም የሚሰጠውን ንጥረ ነገሮችና ቫይታሚኖችን በውስጡ ስለያዘ የማስታወስ ችግር ላለባቸው ሰዎች ሁነኛ መፍትሄ ነው። ስለዚህ ነገሮችን የምትረሱ፣ ነገሮችን ለማስታወስ የሚከብዳችሁ ከሆነ ለውዝን መመገብ ነው። ሌላኛው የለውዝ ጥቅም ከላይ እንዳነሳነው በልብ በሽታ የመጠቃት እድላችንን ይቀንሳል። በርካታ ጥናቶች ለውዝን በቋሚነት መመገብ በልብ በሽታ የመጠቃት እድልን እንደሚቀንስ ገልጸዋል። ለውዝ ለልብ ተስማሚ በመሆኑ monounsaturated fat ና በልብ ተከላካይ የበለጸገ ማዕድናት በውስጡ ይዟል። በዚህም በሳምንት ቢያንስ 4 ቀን ያህል ለውዝ ይመገቡ። በልብ የደም ስኳር በሽታዎች፣ የልብ ህመሞች የመጋለጥ እድላችንን እጅግ በጣም የቀነሰ ነው። ለውዝ ዋጋው እጅግ በጣም አነስተኛ ነው። ስለዚህ ለመብላት እጅግ በጣም አመቺ ነው። ሌላኛው ከእርጅና ጋር ተያይዞ የሚመጣን የመርሳት ህመምን ይከላከላል። ለውዝ አልዛይመርን የመሳሰሉ የመርሳት ህመምን በመከላከል ረገድ ከፍተኛ ጥቅም አለው። በተደረገ ጥናት ወይም በተሰራ ጥናት የመርሳት ችግር ለመከላከል በ70% 70% ከመቶ ለውዝ የሚበሉ ሰዎች የመርሳት ችግርን ያለመጋለጥ እድል አላቸው። ስለዚህ ሩብ ኩባያ ለውዝ መመገብ በቂ አይምሯችን የማስታወስ ችሎታ እንዲኖረው ይረዳል ተብሏል። ሌላኛው ክብደት መጨመርን ይከላከላል ወይም ክብደት መቀነስ ለምትፈልጉ ሰዎች እጅግ በጣም ጠቃሚ ነው። በቋሚነት ለውዝን መመገብ ክብደት እንዳንጨምር አስተዋጽኦ ያደርጋል። በጉዳዩ ላይ ወይም ክብደት እንዳይጨምር እንደሚሰራ በተደረገ ጥናት በሳምንት 2 ጊዜ ለውዝን የሚመገቡ ሰዎች ምንም ከማይበሉ ሰዎች አንጻር ሲተያዩ ክብደት የመጨመር እድላቸው ቀንሶ ተገኝቷል። ለውዝን በሳምንት የሚመገቡ ሰዎች ክብደታቸው በቶሎ አይጨምርም። ስለዚህ ክብደት ለመቀነስ የምትፈልጉ ሰዎችም ለውዝ የምግብ አማራጫችሁ እንዲሆን ያስፈልጋል ማለት ነው። ሌላኛው የጨው መጠን ዝቅተኛ ነው። ወይም በጨው እንደምታውቁት ብዙ የጤና ችግሮችን ያስከትላል ወይም የብዙ ጤና ችግሮች ያመጣብናል። ስለዚህ ለውዝ ደግሞ የጨው መጠኑ ዝቅተኛ ነው። ከፍተኛ የጨው ወይም ሶዲየም የደም ግፊት እንዲጨምር፣ ሌሎች ብዙ የጤና ችግሮችን ያመጣል። ለውዝ ዝቅተኛ የጨው መጠን አለው። ይህም ጤናማ ልብ እንዲኖረን፣ ከሌሎች ጋር ችግር ውስጥ እንዳያስገባን ወይም ለሌሎች በሽታ እንዳንጋለጥ ይረዳናል። አንድ ጥብቅ ማሳሰቢያ ልንገራችሁ። ለውዝ ምንም አይነት አስገራሚ የጤና ጠቀሜታ ቢኖረውም እርሶ ግን ሲጠቀሙ ወይም ስንጠቀም አለርጂ የሚፈጥርብን ከሆነ መብላት የለብንም። ከላይ እንደጠቀስኩላችሁ በፎቶው ላይ ርዕሱ ላይም እንዳያችሁት ለውዝ ስትበሉ አለርጂ ካለባችሁ ወይም ለውዝ የማይስማማችሁ ከሆነ ካሁን በኋላ አለርጂ ላለበት ሰው በፍጹም መመገብ የለበትም። አለርጂ ያለበት ሰው ለውዝ በላ ማለት በአብዛኛው በለውዝ የሚነሳ አለርጂ እስከ ሞት የሚያደርስ ከፍተኛ ጉዳት አለው። ስለዚህ ለውዝን አዘውትረን ለመመገብ ከመወሰናችን በፊት ለውዝ ይስማማናል አይስማማንም ወይም አለርጂ አይሆንም ብለን መለየት እጅግ በጣም ተገቢ ነው። አሁንም በአጽንኦት እንድታውቁት የሚገባው በለውዝ ምክንያት የሚመጣ አለርጂ ሕይወትን እስከ ማጣት ያደርሳል ማለት ነው። ስለዚህ ይሄንን በደንብ ልትገነዘቡ ይገባል። ውድ የቻናላችን ቤተሰቦች ይሄ ቪዲዮ ከተመቻችሁ like አድርጉ። ለቻናላችን አዲስ ከሆናችሁ subscribe አድርጉ። እስካሁን ጊዜያችሁን ሰጥታችሁ ስለተመለከታችሁን ከልብ እናመሰግናለን። ቸር ሰንብቱ።